ደጀኔ አሰፋ ይባላል። ዛሬ በዚህ በውጭ ጉዳይ ሚኒስቴር የተገኘንበት ትልቁ ዓላማ ሁለት ወንድሞቻችን የሞት ፍርድ፣ አንድ ወንድማችን ደግሞ የ20 ዓመት የእስር ፍርድ ስለተፈረደባቸው በስደት ሀገር በሳውዲ አረቢያ ሪያድ፣ ያንን በተመለከተ የዛሬ ወር ገደማ በአንድ ወር ጊዜ ውስጥ እልባት ካልተሰጠውና ጥብቅና ካልተቆመላቸው በስተቀር የተወሰነ ውሳኔ በሰይፍ እንደሚሰየፉ ተነግሯቸው ነበረ። ይህን በተመለከተ ከዚህ ቀደም በማህበራዊ ሚዲያ ቅስቀሳ ለማድረግ እና መንግስት ላይ ጫና ለማድረግ ሞክረን ነበረ። መንግስትም የተወሰነ እንቅስቃሴ እያደረገ መሆኑ ይታወቃል። ነገር ግን አሁን ጊዜው በጣም እየፈጠነና የቀራቸውም ጊዜ በሰይፍ የሚሰየፉበት ጊዜ አንድ ሳምንት ብቻ፣ እዚህ ቀን ጀምሮ የ7 ቀን እድሜ ብቻ ስላላቸው በዚህ ሰዓት ውሳኔ ካልተወሰነ በስተቀር ስቅላቱን ወይም ግድያው እንደሚፈጸም ስላወቅን ያለውን መንግስት እየሄደበት ያለውን መንገድ ምን ያክል progress እንዳደረገ ለመጠየቅና ከዚሁ ጋር ተያይዞ ደግሞ ለእነሱ ጥብቅና ለማቆም ወደ 90,000 ሪያል ያስፈልጋል የሚል መረጃ ስለደረሰን መንግስት ለዜጎቹ ይህንን ዋጋ ከፍሎ ማድረግ ከቻለ እሰየው፣ ካልቻለ ግን ህዝባችንን ለማስተባበርና ህዝባችንን ለመጠየቅ እንዲመች አጭር ጊዜ ብቻ ስለሆነ ዛሬ በውጭ ጉዳይ ሚኒስቴር ተገኝተን ከሚመለከታቸው አካላት ጋር ተነጋግረናል። ፈጣሪ የተመሰገነ ይሁን። የውጭ ጉዳይ ሚኒስቴርም ይህንን ጉዳይ በአጽንኦት ተመልክቶት በዛሬው ዕለት መፍትሄ ሰጥቶናል። ገንዘቡም ተፈቅዷል። መንግስት ፈቅዶልናል። መንግስታችንን በዚሁ አጋጣሚ ማመስገን እፈልጋለሁ። እንግዲህ ፈጣሪ ይጨመርበትና process ኡ ተደርጎ እነዚህ ወንድሞቻችን ከስቅላት የሚድኑበት መልካም አጋጣሚ ይፈጠራል የሚል እምነት አለ። የውጭ ጉዳይ ሚኒስቴር እንዳለን ከሆነ ዛሬ ተነጋግረው ጨርሰዋል። Already ውሳኔ ተላልፏል። በነገው ዕለት ይኸው ውሳኔ ሪያድ ለሚገኘው ኤምባሲያችን እንደሚላክና ይህንኑ ውሳኔ በሪያድ የሚገኘው የኢትዮጵያ ኤምባሲ ተከታትሎ immediately ጉዳዩን እንደሚያስፈጽም ነው የተነገረን እና ለእኛ አጭር ጊዜ ነው ብለን የምናስበው። ያለውም ጊዜ አጭር ጊዜ ነው። የተወሰነውም ውሳኔ ደግሞ ከጊዜው አንጻር በጣም በጥሩ ጊዜ ነው የወሰኑት ማለት እንችላለን። እንግዲህ ይሄ የሁሉም ዜጋ ኃላፊነት ነው። ዛሬ ባንጮህና ይሄ ውሳኔ ባይወሰን እና በእነዚህ ወንድሞቻችን ላይ የሞት ፍርዱ ተፈጻሚ ቢሆን በሁላችንም ዘንድ የሚቆየው የህሊና ጸጸትም የኢሰብአዊነት ስሜቱ ከፍተኛ ይሆን ነበረ። እንደ ዜጋ ማድረግ ያለብንን ነገር ለማድረግ ሞክረናል። እግዚአብሔርም ረድቶን ተሳክቶልናል። በሌሎቹም ጉዳዮች ብንተባበር፣ በሌሎቹም ጉዳዮች፣ በሚመለከተን ጉዳዮች ሁሉ ሁሉም ሰው የሚችለውን ያክል ድምፅ ቢያዋጣ ነገሮች የማይስተካከሉበት ሁኔታ የለም። ልጆቹ ደግሞ እንደ አጋጣሚ ሆነው የራያ ልጆች ናቸው። የወጡትም በስደት ነው። ይሄ ደግሞ የበለጠ በእኛም ውስጥ የበለጠ ቁጭት፣ የበለጠ ሀዘን ነው የሚጨምረው። በዛሬው ዕለት ግን መንግስት መፍትሄ ስለሰጠን ደስ ብሎናል፣ በጣም ደስ ብሎናል። በዚህም ድምፅ ለማሰማት የተገኙትን ወገኖች በሙሉ በፈጣሪ ስም ማመስገን እፈልጋለሁ። በቤተሰቦች ስም ማመስገን እፈልጋለሁ። የራያ ህዝብም በተመሳሳይ የጀመረውን ትግል ወደ ድል እንደሚያጠናቅቀው እምነቴ በጣም የጸና ነው።